ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። እስራኤል እና ሄዝቦላ ቀጠናውን ወደ ለየት ጦርነት ውስጥ ሊያስገባ የሚችል የተኩስ ልውውጥ አደረጉ። እስራኤል የሄዝቦላ የሮኬት እና የሰው አልባ አውሮፕላን ጥቃቶችን ለመከላከል በበርካታ የጦር ጀቶች የታገዘ ድብደባዎችን ማድረጓን አስታውቃለች። በመቶዎች የሚቆጠሩ የእስራኤል ጀቶች እሁድ ንጋት ላይ የሄዝቦላ የሮኬት ማስወንጨፊያዎችን ማውደማቸውን የአገሪቱ ጦር አስታውቋል። ሄዝቦላ እና አማል የተባለው አጋሩ ሦስት ተዋጊዎቻቸው መገደላቸውን አስታውቀዋል። በኢራን የሚደገፈው ቡድን የእስራኤል ወታደራዊ ጣቢያዎችን ኢላማ ያደረጉ 320 ሮኬቶችን ወደ ሰሜናዊ እስራኤል ማስወንጨፉን አስታውቋል። እንደ የእስራኤል ጦር ከሆነ በሄዝቦላ ጥቃት አንድ የአገሪቱ ወታደር ተገድሏል። ምንም እንኳ እስራኤል እና ሄዝቦላ የተስፋፋ ጦርነት ማድረግ አንፈልግም ይበሉ እንጂ ሁለቱም ኃይሎች ራሳቸውን ለጦርነት እየዘጋጁ ነው። የትናንቱ የተኩስ ልውውጥም ቀጠናውን ወደ ለየትለት ጦርነት ሊያስገባ ይችላል የሚል ከፍተኛ ስጋትን ፈጥሮ ነበር። አሜሪካ ለ10 ወራት ተፋጠው የቆዩት እስራኤል እና ሄዝቦላ ወደ ጦርነት እንዳያመሩ እና በመካከላቸው ሌላ ውጥረት እንዳይከሰት እየሠራሁ ነው ብላለች። የእስራኤል መከላከያ ሚኒስቴር እሁድ ንጋት ነሐሴ 19 2016 ዓ.ም ባወጣው መግለጫ ወደ እስራኤል ሚሳኤሎችን እና ሮኬቶችን ለመተኮስ የሚደረጉ እንቅስቃሴዎች መታየታቸውን ተከትሎ ራስን የመከላከል እርምጃ መውሰዱን አስታውቋል። ይህን ስጋት ለመቀልበስ በተደረገ ራስን የመከላከል ተግባር IDF፣ የእስራኤል መከላከያ ኃይል፣ አሸባሪዎችን ኢላማ ያደረገ ጥቃት እየፈጸመ ይገኛል ሲሉ የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ ተናግረዋል። ምንም እንኳ የመስከረም 26ቱን የሐማስን ድንገተኛ ጥቃት ተከትሎ እስራኤል እና ሄዝቦላ በየዕለቱ ሊባል በሚችል መልኩ የተኩስ ልውውጥ ሲያደርጉ ቢቆዩም ትናንት የተደረገው የተኩስ ልውውጥ ከቅርብ ዓመታት ወዲህ ከፍተኛው ነው ተብሏል። ባለፉት ወራት እስራኤል በሊባኖስ በሚገኙ ኢላማዎች ላይ በፈጸመቻቸው ጥቃቶች አብዛኛዎቹ የሄዝቦላ ተዋጊዎች የሆኑ 560 ሰዎች መገደላቸውን የሊባኖስ ጤና ሚኒስቴር አስታውቋል። የተባበሩት መንግስታት ደግሞ በእስራኤልና ሊባኖስ አዋሳኝ የድንበር አካባቢዎች የሚኖሩ ወደ 200,000 የሚጠጉ ነዋሪዎች ከመኖሪያቸው ተፈናቅለዋል ይላል። ልክ እንደ ሄዝቦላ ሁሉ ሐማስ በኢራን የሚደገፍ ሲሆን ሁለቱም ቡድኖች በበርካታ ምዕራባውያን አገራት አሸባሪ ተብለው ተፈርጀዋል። ሄዝቦላ ትናንት በእስራኤል የከፈተው ተኩስ ከ2006 በኋላ ከፍተኛው ነው። የሄዝቦላ መሪ ሐሰን ነስራላህ የቡድኑ ጥቃት የእስራኤል ወታደራዊ ጣቢያዎችን ኢላማ ማድረጉን በቴሌቪዥን በተላለፈ ንግግራቸው አብራርተዋል። የእስራኤል መከላከያ ኃይል ወደ 100 የሚጠጉ የጦር ጀቶቹ በተሳተፉበት የአየር ድብደባ በ40 ቦታዎች የነበሩ በሺዎቹ የሚቆጠሩ የሄዝቦላ የሮኬት ማስወንጨፊያዎችን ማውደሙን አስታውቋል። እንደ የእስራኤል መከላከያ ኃይል ከሆነ ሄዝቦላ ከ150 በላይ ተተኳሾችን ከሊባኖስ ድንበር ሆኖ ወደ እስራኤል ተኩሷል። የተኩስ ልውውጡን ተከትሎ የደህንነት ካቢኔያቸውን አስቸኳይ ስብሰባ የጠሩት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ የተፈጸመው ነገር ማብቂያ አይደለም ሲሉ ውጥረቱ ተባብሶ ሊቀጥል እንደሚችል ተናግረዋል። እንደ ጠቅላይ ሚኒስትሩ ከሆነ የእስራኤል ጦር ሄዝቦላ ያስወነጨፋቸውን ሁሉንም አጭር ርቀት ሮኬቶችን እና ሰው አልባ አውሮፕላኖች መትቶ ጥሏል። የውጭ ጉዳይ ሚኒስትሩ እስራኤል ካትዝ ደግሞ አገራቸው ጦርነት እንደማትፈልግ፣ ይሁን እንጂ ዜጎቿን ለመጠበቅ ያሏትን አማራጮች በሙሉ እንደምትጠቀም በመላው ዓለም ላሉ አቻዎቻቸው መናገራቸውን ገልጸዋል። እስራኤል የሄዝቦላ ሮኬቶችን እና ድሮኖችን አውድሜያለሁ ትበል እንጂ የሺያ ሙስሊም ቡድን የሆነው ሄዝቦላ 11 ወታደራዊ ጣቢያዎችን መምታቱን አስታውቋል። ሄዝቦላ ይህን ጥቃት እስራኤል ላይ የከፈተው ሐምሌ ማብቂያ ላይ የቡድኑ ወታደራዊ ኮማንደር የነበሩት ፉአድ ሹከርን ግድያ ለመበቀል ነው ብሏል። ቡድኑ በመቶዎች የሚቆጠሩ ሮኬቶችን እና ድሮኖችን ካስወነጨፈ በኋላ ወታደራዊ ዘመቻው ስኬታማ ሆኖ ተጠናቋል ብሏል። ከእስራኤል እና ሐማስ ጦርነት በኋላ በመካከለኛው ምስራቅ ከፍተኛ ውጥረት መከሰቱን ተከትሎ እስራኤል እና ሊባኖስ የተኩስ ልውውጥ ሲያደርጉ ቆይተዋል። የሰዓቱ መረጃ ይህን ይመስላል።